ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሐሳብ የሶማሊያና የኢትዮጵያን ውጥረት ሊያረግብ እንደሚችል ተነገረ። አዲስ አበባ ዩኒቨርሲቲ አዲስ የተማሪዎች ቅበላ አሰራርን ተግባራዊ ሊያደርግ ነው ተባለ። ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት የሚፈልጉ በርካታ አመልካች ግለሰቦችንና ኩባንያዎችን መቀበል ላይ እንደሆነ ተገለጸ። በአዲስ አበባ ከተማ የሚገኙ የባለ ሶስትና የባለ አራት እግር ተሽከርካሪዎች የሰሌዳ ለውጥ ማድረግ እንደሚጠበቅባቸው ተገለጸ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ግዳጅ እንዲዘጋጁ ዛሬ ጥሪ ማቅረባቸውን የሀገሪቱ ሚዲያዎች ዘገቡ። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲቀርቡ እንድታደርጉ እያስታወስኩ ወደ ዝርዝሮቹ ከማለፌ በፊት የዛሬ ነሐሴ 27 2016 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 105.43፣ መሸጫው 117.02፣ ፓውንድ ስተርሊንግ መግዣው 132.56፣ መሸጫው 147.83፣ ዩሮ መግዣው 116.77፣ መሸጫው 129.61፣ የኩዌት ዲናር መግዣው 330.09፣ መሸጫው 368.11። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 107.13፣ መሸጫው 119.98፣ ዩሮ መግዣው 119.42፣ መሸጫው 133.75፣ ፓውንድ ስተርሊንግ መግዣው 133.74፣ መሸጫው 149.79። ዳሽን ባንክ ዶላር መግዣው 104.92፣ መሸጫው 118.04፣ ዩሮ መግዣው 113.77፣ መሸጫው 127.99፣ ፓውንድ ስተርሊንግ መግዣው 128.99፣ መሸጫው 145.11። ወጋገን ባንክ ዶላር መግዣው 105.43፣ መሸጫው 118.61፣ ዩሮ መግዣው 116.50፣ መሸጫው 130.48፣ ፓውንድ ስተርሊንግ መግዣው 138.43፣ መሸጫው 155.04 ሆኖ ውሏል። ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሐሳብ የሶማሊያና የኢትዮጵያን ውጥረት ሊያረግብ እንደሚችል ተገለጸ። ጅቡቲ በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ያስችላል ያለችውን የወደብ አጠቃቀም ሐሳብ ለኢትዮጵያ ማቅረቧ ተገልጿል። የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ከአንድ የውጭ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ሀገራቸው ሐሳብ ማቅረቧን ገልጸዋል። ጅቡቲ ለኢትዮጵያ ያቀረበችው ወደብም በ100 ኪሎ ሜትር ርቀት ላይ የሚገኘው ታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ ተናግረዋል። ይህ የጅቡቲ አማራጭ ሐሳብ ከሶማሌላንድ ጋር ያደረገችው የባህር በር መግባቢያ ስምምነት ሳቢያ ከሶማሊያ ጋር ያላትን ውጥረት ለማርገብ ያግዛል ብለዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌህ ይህን ወደብ የመጠቀም አማራጭ ለኢትዮጵያ ማቅረባቸውንም የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል። በኢትዮጵያ በኩል ግን ወደብ ለማስተዳደር ከጅቡቲ ስለቀረበው ሐሳብ እስካሁን የተባለ ነገር የለም። ሶማሊያ የግዛቴ አንድ አካል ናት ከምትላትና ራሷን እንደ ሀገር ከምትቆጥረው ሶማሌላንድ ጋር ኢትዮጵያ የባህር በር መግባቢያ ስምምነት በጎርጎሪያኑ ባለፈው ጥር 1 2024 ከተፈራረመች ወዲህ በኢትዮጵያና በሶማሊያ መካከል ውጥረት ነግሷል። ኢትዮጵያ በአባይ ወንዝ ላይ በምትገነባው ታላቁ የህዳሴ ግድብ ላይ በተለያዩ ጊዜ ቅሬታ የምታነሳው ግብፅ ከሶማሊያ ጋር ወታደራዊ ትብብር ማድረጓ ደግሞ ውጥረቱን የበለጠ እንዳባባሰው እየተነገረ ነው። ይህን የግብፅ እርምጃ ተከትሎ ኢትዮጵያ የአፍሪካ ቀንድን የማተራመስ እርምጃን በዝምታ እንደማትመለከት ማስታወቋ ይታወሳል። በተከታይ መረጃ አዲስ አበባ ዩኒቨርሲቲ አዲስ የተማሪዎች ቅበላ አሰራርን ተግባራዊ ሊያደርግ ነው። አዲስ አበባ ዩኒቨርሲቲ አዲስ የተማሪዎች ቅበላ አሰራርን ከ2017 የትምህርት ዘመን ጀምሮ ተግባራዊ እንደሚያደርግ ተገልጿል። አሰራሩ አዲስ አበባ ዩኒቨርሲቲን የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸው ተማሪዎች ማስተማሪያ ተቋም ያደርገዋል ተብሏል።
በ2017 ዓ.ም የትምህርት ዘመን ጀምሮ ስለሚተገበረው የተማሪዎች ቅበላ አሰራር ዋና ዋና ጉዳዮች የሚከተሉት ናቸው። አዲሱ የተማሪዎች ቅበላ አሰራር አዲስ አበባ ዩኒቨርሲቲ ወደ ሙሉ ራስ ገዝነት የሚያደርገው የሽግግር ሂደት አንድ አካል ነው። አዲስ አበባ ዩኒቨርሲቲን የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸው ተማሪዎች ማስተማሪያ ተቋም ያደርገዋል። አሰራሩ የሚተገበረው በመጪው የትምህርት ዘመን በዩኒቨርሲቲው አዲስ የቅድመ ምረቃና ድኅረ ምረቃ ተማሪዎች ጀምሮ ነው። ከፍተኛ ብቃት ያላቸው ተማሪዎች የተዘጋጀውን የመወዳደሪያ ነጥብ፣ የመግቢያ ፈተና እንዲሁም ሌሎች መስፈርቶችን ሲያሟሉ ብቻ ወደ ዩኒቨርሲቲው የሚገቡ ይሆናል። የትምህርት ጥራትን ለማረጋገጥ፣ ፍትሐዊ የትምህርት ተደራሽነትን ለማስፋት፣ ኢትዮጵያ መጪውን ዘመን የምትፈልገውን ብቁ ምሩቃንን ለማፍራት እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማዘጋጀት የሚያስችል ነው። አሰራሩ በመንግስት ወጪ የሚሸፈን የትምህርት ዕድል ወይም ስኮላርሺፕና በግል ወጪን በመሸፈን የተማሪዎችን ስብጥር በጠበቀ መልኩ ማስተናገድ እንዲያስችል ተደርጎ የተቀረጸ መሆኑን ከዩኒቨርሲቲው ያገኘነው መረጃ ያሳያል። በቀጣይ መረጃ ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት የሚፈልጉ በርካታ አመልካች ግለሰቦችና ኩባንያዎች በመቀበል ላይ እንደሆነ ገለጸ። ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት የሚፈልጉ በርካታ አመልካች ግለሰቦችንና ኩባንያዎችን በመቀበል ላይ እንደሆነ መናገሩን ካፒታል ጋዜጣ ዘግቧል። ባንኩ ከንግድ ሚኒስቴር ጋር ያሉ ጉዳዮች ከተፈቱ ወዲያውኑ ለአመልካቾች ፈቃድ መስጠት እንደሚጀምር መግለጹን ዘገባው አመልክቷል። በአገር ውስጥ ማንኛውም የውጭ ምንዛሬ የሚገኝ ግለሰብ በትንሹ በ100 ዶላር የውጭ ምንዛሬ ሂሳብ መክፈት እንደሚችልም የባንኩ ኃላፊዎች መናገራቸውን ዘገባው ጠቅሷል። ባንኩ የውጭ ምንዛሬ ፖሊሲ ለውጥ ከማድረጉ በፊት መደበኛ ባልሆነ መንገድ በውጭ ምንዛሬ ግብይት ላይ ተሰማርተው የነበሩ አካላት ሕጋዊ ፍቃድ አውጥተው እንዲሰሩ ቀደም ሲል መፍቀዱ አይዘነጋም። በሌላ መረጃ በአዲስ አበባ ከተማ የሚገኙ የባለ ሶስትና አራት እግር ተሽከርካሪዎች የሰሌዳ ለውጥ ማድረግ እንደሚጠበቅባቸው ተገለጸ። የባለ ሶስት እግር ወይም ባጃጅ ተሽከርካሪዎችን የሕግ ጥሰቶችንና የደንብ መተላለፎችን ለመከላከል እንዲሁም አገልግሎት አሰጣጡን ለመቆጣጠር የሚያስችል ስራዎች እየሰራ እንደሚገኝ የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከዚህ ቀደም በሕጋዊ ማህበር በመደራጀት አገልግሎት እየሰጡ የሚገኙ ባለ ንብረቶች ተሽከርካሪው ከነበረበት ክልል clearance፣ የአዲስ አበባ ነዋሪነት ማረጋገጫ መታወቂያ በማቅረብ ምትክ የአዲስ አበባ ሰሌዳ ማውጣት እንደሚገባ ቢሮ ማሳወቁን ለማወቅ ተችሏል። ይህን አሟልቶ እስኪገኙ ማንኛውም የባጃጅ ተሽከርካሪዎች በከተማዋ ከትናንት ነሐሴ 26 2016 ዓ.ም ጀምሮ ሙሉ በሙሉ አገልግሎት መስጠት እንደማይችሉ ቢሮ አሳስበዋል። በተጨማሪም ወደ አገልግሎት ለመመለስ ቀደም ሲል አገልግሎቱን ሲሰጡበት ከነበረው የትራንስፖርት ቅርንጫፍ ጽሕፈት ቤት ሕጋዊ መረጃ በማሟላት ቢሮ በሚያስቀምጠው የአሰራር ስርዓት መሰረት አገልግሎቱን መስጠት እንደሚቻል ቢሮ አስታውቋል። ይህን ተላልፎ በሚገኙ የባጃጅ ባለንብረቶችና አሽከርካሪዎች ላይ በቢሮውና በሚመለከታቸው የሕግ አስከባሪ አካላት በኩል አስፈላጊው የእርምት እርምጃ እንደሚወሰድ ተገልጿል። በውጭ መረጃ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሁሉም የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ግዳጅ ዝግጁ እንዲሆኑ ዛሬ ጥሪ ማቅረባቸውን የሀገሪቱ ሚዲያዎች ዘግበዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሁሉም የአገሪቱ ዜጎችና መሪዎች ለሀገር መከላከያ ግዳጅ እንዲዘጋጁ ዛሬ ጥሪ ማቅረባቸውን ለማወቅ ተችሏል። ፕሬዝዳንቱ የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት የጤናና የሥነ ምግብ ጉዳዮች ፕሬዝዳንት ልዩ መልእክተኛ የነበሩትን አብዱልረሺድ መሐመድ ኑርን ከስልጣናቸው እንዳባረሩም ለማወቅ ተችሏል። በተያያዘ ዜናም ባለፉት ቀናት ከ1000 በላይ የግብፅ ወታደሮች ሶማሊያ መግባታቸው ታውቋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።